ዓለም የኔና አንቺ በፍቅር ያሳለፍነው አይረሳ ይቅር፣ ናፍቆትሽ ቦረቦረው አንጀቴን፣ ምነው መተሽ ብታይው ጭንቀቴን። ዓለም እኔና አንቺ መስክ ላይ ተጋድመን የተጫወትናቸው በፍቅር ሰመመን ምንድን ተባብለን ተወያይተን ነበር፣ ተረስቶሽ እንደሆን እንደ ቀላል ነገር። ምንድን ተባብለን ተወያይተን ነበር፣ ተረስቶሽ እንደሆን እንደ ቀላል
መገስገሱ ከንቱ ሰው ዘንግቶ ነገ አልፎልኝ ይላል ማለፉን ረስቶ፣ ማለፉን ረስቶ አይቀር መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ፣ ሕይወት እንደ ሸክላ አይቀርም መንፈራገጥ ያሆ።
ማን ይሆን ትልቅ ሰው? ማን ይሆን፣ ማን ይሆን ትልቅ ሰው? ያንዱ ቤት ሲጎድል አንዱ የተረፈው፣ ያንዱ ቤት ሲጎድል አንዱ የተረፈው፣ ክፉና በጉን ዘመን ሲያሳልፈው፣ ክፉና በጉን ዘመን ሲያሳልፈው፣ እኔ ግን መራመድ ከቶ አልቻልኩም ገና፣ እኔ ግን መራመድ ከቶ አልቻልኩም ገና፣ ትኋኔ ደሜን መጦ ጨርሶታልና፣ ትኋኔ ደሜ።
እንዲያው ያለ ስሜ ስም ሲሰጠኝ ኑሮ በየደረሰበት ሲያጣጥለኝ ኑሮ፣ እንዲህ ነች እንዲያ ነች ሲለኝ መክረሙ አንሶ አይን አውጥቶ መጣ ደሞ ተመልሶ፣ ተመልሶ፣ ተመልሶ ያወራ ጀመረ አንጃና ግራንጃ፣ የዘንድሮውን ደሞ የታየውን እንጃ፣ እንጃ።
እናቴ ስትወልደኝ የፊት ጉዴን ትታ ደግማም አለችኝ። እናቴ ስትወልድ መች አማከረችኝ፣ የፊት ጉዴን ትታን ደግማም አለችኝ። ሳኩኝ በልጅነት አለቀስኩ አድጌ፣ የትላንቱ ለጋ ዛሬን ግን
በሁለተኛው ዙር ስራዎቻቸውን አቅርበዋል። ያለምንም የሙዚቃ መሳሪያ የአንዳንድ ደቂቃ ስራ ነበር ያቀረቡት። በዚህ ስራ ላይ ደግሞ ዳኞች ከ5000 ነጥብ ይሰጣሉ። እናንተ ተመልካቾቻችን ደግሞ በያላችሁበት ያለምንም ገደብ በ8222 ላይ ድምጽ እየሰጣችሁ አብራችሁን ቆይታ አድርጉ። ጣና ፋይበር ግላስ ደግሞ የኢሳት አጋራችን ነው። መልካም እድል እንዲሆንላችሁ እመኛለሁኝ። ወደ ዳኞች።
እሺ፣ ከሳሙኤል ልጀምር። መጀመሪያ ካገኘንህ ቅኝት ላይ የሆነ ለዚህ ዙር የሚሆን አይነት ቆንጆ ምርጫ ነው ያመጣኸው። አንድ ሀሳብ ብቻ አንስቼ ነጥብ ልናገር። የዜማው አይነት ጮክ ብሎ የሚጀምር ነው አይደለ? እና ምን እያሰብኩኝ ነበረ፣ አንተ በራስህ እሱን ሊሰማህ ይገባ ነበረ። መሀል ሁለተኛውን ዜማ እንደው መጀመሪያ አድርጎ፣ ምክንያቱም ነፃ የሚያደርግ ጊዜ ነው ይሄ አንዱ ደቂቃ more ውበት ላይ ስለሆነ የነበረው የሚሆነው በአንድ ደቂቃ መግለጽ የሚቻለው እንደሱ ባይሆንና የዜማ አካሄዶችን ብትቀይራቸው፣ ምክንያቱም ሙዚቃ የለም እና ግዴታ አይደለም፣ ግን እንደ ሀሳብ እንደሱ እንደሱ ይሁን የሚያስብል ስሜት እየተሰማኝ ስለነበር ነው። እና ለሌላም ጊዜ የሚሆን ቢሆን ዝግ ብሎ የሚጀምረውን lower እንትኑን መጀመሪያ ማድረግ፣ ከዛ በኋላ ወደ ሌሎቹ መሄድ፣ ምክንያቱም ሆነም ቀረ ዘፈኑ ተቆርጦ ነው የሚዘፈነው አንድ ደቂቃ ማለት ነው። እና more flow ላይ አንድ ደቂቃው ስሜት ገዝቶ የሚሄደው flow ላይ ቢታሰብ የሚል ብቻ ይኖረኛል። ቆይ ውጤት አንድ ላይ እናገራለሁ። ያለምወርቅ አሁን እያገኘሁሽ መሰለኝ። ቅድም ትንሽ ቅርብ ላይ ነበር፣ አሁን ደግሞ በጣም ደስ ብሎኛል። በጣም በቃ የሚጣፍጠውን ያንቺን ነገር እየሰማን ነበረ። በጣም ቆንጆ፣ በጣም range ሽም በደንብ የሚደመጥ በጣም የሚያምር ነበረ። ትንሽ ትንሽ የ pitch ነገሮችና rhythm ላይ ይሄ ሙዚቃ ባይኖረውም ያው ስለሚያስፈልግ ስርዓት ያለው አካሄድ ለዜማው እሱ ነገር ላይ ብቻ ማሰብ አለብሽ እንጂ ያ በቃ እንደው ኩልል የሚለውን ነገር እየሰማን በጣም ደስ ብሎኝ ነበረ። እግዜር ይስጥልን። ቁምላቸው የአለማየሁ ማን ይሆን ትልቅ ሰው በጣም ጥሞና ያለውና ስብር ያለ አይነት አይደለ ሀሳቡና አንተ በጣም ኃይለኛ ነበርክ። እሱ ኃይለኝነቱ የዘፈኑን ሀሳብ ሁሉ ድራሹን ያጠፋዋል። ከዛ ውጭ ግን ቅኝትም ችግሮች እየሰማሁ ነበረ። ምርጫ ላይ በጣም አስብ። በቃ ላንተ በጣም ምርጫ ወሳኝ ነገር ነው። እንደሱ አይነት ነገሮች ላይ አስብና የበለጡ exercise ኦችን ማድረግ ቢቻል። የመቅደስ ለምን እንደሆነ አላውቅም፣ ይሄ ዘፈንን ለምን እንደመረጥሽው። ምክንያቱም ያንቺ በጣም የሚያምሩ ብዙ ምርጫዎች አሉሽ እንዳልኩሽ በጣም ቱባ የሚመስሉ ነገሮች ብዙ ብዙ ለዚህ ዙር የሚሆኑ እነ ትዝታ እና አንቺሆዬ እነ ባቲ ለዚህ ዙር የተስማሙ በጣም folk የሆኑ ነገሮች አሉ። ይሄ ያንቺ ሀሳብ ነው፣ እኔ እንደ ሀሳብ ነው የምሰነዝረው፣ ግን ስላልመጣልኝ ነው ከድምጽሽ ተፈጥሮ ጋር እንደው ሁለተኛው ዜማ ጋር ትንሽ ጥሩ ነገር እየሰማው ነበር፣ ግን እሱም የቅኝት ችግር ነበረበት። የመጀመሪያው ላይ ደግሞ አለመረዳት የአንቺ ተፈጥሮና የዜማው አካሄድ ስላልተግባባ ማለት ነው። እሱ ተሰምቶኛል። ዳንኤል የተሻለ ከቅድሙ የተሻለ ምርጫ ነው። ጥሩ ነው። በቃ wow ብዬ አልተገረምኩም፣ ግን መጥፎም ነው ብዬም ደግሞ ምለው የምጥልበትም አይደለም እና እንደ አጠቃላይ ጥሩ የሚባል performance ነው። ከምርጫው ጀምሮ ላንተ የሚሆን የተስማማ ነው። ሳሙኤል ጋይቶ 4800፣ ያለምወርቅ 4900፣ ቁምላቸው 3900፣ መቅደስ 3500፣ ዳንኤል 4700።
እሺ፣ እኔ ከዳንኤል እጀምራለሁ።
ብልህ ሰው ተግሳጽን ገንዘቡ ያደርጋል ሲባል ሰምተሃል? አየህ፣ አሁን ስትመጣ ራስህን ሆነ መጣ። ይሄ ነው በቃ፣ እዚህ ውስጥ ነህ። ክቡር ዶክተር ጋሽ ጥላሁን ገሰሰ የኢዮብን ሙዚቃ ሊጫወት አይችልም። ኢዮብ ብቻ አይደለም የጋሽ ጥላሁንን የሚጫወተው ማለት ነው። Identity ማለት ይሄ ነው። ሁሉም ሰው የራሱ identity አለው። በራሱ ማንነት ማሸነፍ ማለት ይሄ ነው አሸናፊነት። ትምህርት ይሁን። ስለዚህ አንተ ጉሮሮ አየው እንዴት እኔ አልችልም እንዳንተ ማለት። ስለዚህ እዛ ውስጥ ተመላለስ። በጣም አሪፍ ነው። 4900። መቅደስ ሰምተኛል። 4900። መቅደስ፣ የ major ለውጥ ራሱ የአንድን የሙዚቃ ባህሪ ይለውጣል። I think ይመስለኛል ከ original ሙዚቃው አንድ ከግማሽ ያህል የወረድሽ ይመስለኛል እና ሌላ አይነት እንትን አይቼበታለሁ። Color ኡ ጠፍቷል። ከቅኝት ውጪ ሆነሻል አንዳንድ ቦታ እና የውበት ጥያቄ፣ ከባድ የውበት ጥያቄ ታይቷል አንቺ ላይ። 3200። ቁምላቸው ወፍራሙ ድምጽ ጥሩ ነበር። አየህ፣ አሁን ይሄ ሽክር ያለው ታችኛው ድምጽህ ላይ የጉዳት እንደሆነ በትክክል አረጋግጫለሁ። አሁን ደግሞ ትንሽ አርፋሃል መሰለኝ። ወፍራም ድምጽ ላይ ቆንጆ ነበር። እኔ በ color ህን እወደዋለሁ። በተረፈ ብዙ ቦታ ያን ያህል የቅኝት ችግርም አላየሁም። ጉልበትህ በጣም ደስ ይላል። አሪፍ ነው። 4300። የዓለም ወርቅ በጣም ቆንጆ ነው። ይሄ vibrato እርግብግቢት እርግብግቢት እንደዚህ እንደዚህ ሲል አሁን አንቺ በጣም ለቅኝት መፍረስ በጣም የተጋለጠ ማለት ነው። በጣም ጥንቃቄ ካላረግሽበት እንትን ነው እና እንደው እኔ ደግሞ ከአንቺ የምጠብቀው ዝግ ያለ ድምጽ፣ አሁን እኔ ውበቱ የአንቺን ድምጽ እንዳገኘው ደግሞ እስኪ ብትሞክሪ፣ ምናልባትም እንዳላስትሽ either በባዶ ሲዘፈንም ቢሆን የሆነ ደግሞ ሳትጮሂ የምትጫወችው ሙዚቃ ካለ እንደው ብታሳይን በጣም ደስ ይለኛል። ምክንያቱም አንዳንድ ጊዜ ማረፊያችን የት እንደሆነ ስለማናቅ ማለት ነው። እሱንም ጥርጣሬ ምንድን ነው፣ ሁልጊዜ ያንቺ የሆነ ነገር እንድታገኝ ነው፣ የሰው ብቻ እንዳትመሲ ስጋት ስላለኝ ነው ይሄንን የምመክርሽ። በተረፈ ቆንጆ ነው። 4750። ሳሙኤል በጣም ግሩም ድምፃዊ ነህ። ተፈጥሮ ራሱ በጣም ግሩም ድምፃዊ ነው። ምንድነው ስትጫወት ግን ሁለት አይነት ሰው ሆንክ። ዓለም እኔና አንቺ የሚለው ግጥም ጀምሮ ጉሮሮ shift አረገ፣ እየሰማው ማለት ነው። Shift አድርጎ ወደ ጋሽ ማህሙድ ለመምሰል መጀመሪያ ራስህ ውስጥ ነበርክ፣ then back አርገህ ጉሮሮ shift ሲያደርግ ሰምቼዋለሁ። ይህን ተጠንቅቅ፣ ጆሮ ላይ ስራ። 4700።
ብዙ አስተያየት ተሰጣችሁ። በተሰጡት ሀሳቦች ሙሉ በሙሉ ነው የምስማማው። እኔ አንድ ሁለት ነገር ብቻ ልጨምርላችሁ እንደ አጠቃላይ እንዲህ ሁላችሁም ስለተገኛችሁ። አሁን ምንድነው አደማመጥ ላይ በጣም sharp መሆን፣ ስታዳምጡ፣ ሙዚቃን ስታዳምጡ፣ ዜማን ስታጠኑ አንድ ቃል ለምሳሌ ፍቅር የሚል ከሆነ ፍቅር የሚለውን አባባሉን ሳይሆን ስለ አንዷ ፊደል መጨነቅ፣ ስለ ፍ፣ ስለ ቅ፣ ስለ ር በዚህ detail ማዳመጥ መቻል አለባችሁ። እንዲህ የምንልበት reason ያላችሁበት level ትልቅ ስለሆነ፣ ደረጃችሁ በጣም professional ስለሆናችሁ፣ በጣም ድምፃውያን ስለሆናችሁ ትንሽ የቴክኒክ እገዛ የሚያስፈልጋችሁ አይነት ሀሳብ ብቻ ማንሳት ስለፈለግኩኝ ነው። እና እንዲህ አጠቃላይ እንዲህ generalize የሆነ አደማመጥ ሳይሆን በጣም የ detail በቃ detail የሚያደምጥ አይነት ሰው መሆን አለባችሁ እንደ ድምፃዊ ማለት ነው። ሌላው ውድድሩን በደንብ ማሰብ አለባችሁ። Vertical horizontal ነገር አለው። Vertically እንደዚህ ሰው በራሱ ባለፈው ሳምንት ከዘፈነበት አዘፋፈን ዛሬ የተሻለ ነገር ሆኖ ሊመጣ ይችላል። Next week ደግሞ ከዚህ በጣም ከፍ ሊል ይችላል። ግን ከጎናችሁ ደግሞ horizontally ስናየው ጎን ለጎን ደግሞ እርስ በራሳችሁን ነው የምትወዳደሩት። ስለዚህ እኔ በራሴ መሻሌ ብቻ ሳይሆን አጠገቤ ካለው ሰው ጋርም እንደምወዳደር ማሰብ ያስፈልጋል። እነዚህን ነገሮች እቺ የአንድ ደቂቃዋን ነገር ቁርጥ ስትልባችሁ ስሜታችሁም አብሮ ቁርጥ ስለሚል ከዚህ በፊትም እንደነገርናችሁ ሰዓት ይዛችሁ ልኬቱን አውቃችሁት ብትመጡ በጣም መልካም ነገር ነው። ይሄንን ብቻ ነው ማለት የምፈልገው። ቀጥታ ወደ ነጥብ ነው የሚሄደው።
ሳሙኤል 4500፣ የዓለም ወርቅ 4950፣ ቁምላቸው 4000፣ መቅደስ 3500፣ ዳንኤል 4700።
እሺ፣ ዳኞችን እጅግ በጣም እናመሰግናለን። ተወዳዳሪዎቻችን ሁላችሁም መልካም እድል ይሆንላችሁ።